ኢትዮ ቴሌኮም አገልግሎቱን በስፋት ከሚሰጥባቸው የሀገሪቱ አካባቢዎች መካከል የሰሜን ሪጅን ተጠቃሽ ነው። ተቋሙ በተለይም በትግራይ ክልል ተከስቶ ከነበረው ግጭት ጋር ተያይዞ በሪጅኑ የሚሰጠውን አገልግሎት ሙሉ ለሙሉ እንዲሁም በከፊል ለማቋረጥ ተገዶ እንደነበር ይታወቃል። እንደገና ስራ ለማስጀመርም የመልሶ ግንባታ ስራዎች ተከናውነው ዛሬ ላይ ለበርካታ የክልሉ ነዋሪዎች የተሟላ አገልግሎት በመስጠት ላይ ይገኛል። የተቋሙ አገልግሎት አሰጣጥ ሂደትም ከጊዜ ወደ ጊዜ እየተሻሻለ መምጣቱን ነው ደንበኞቹ የሚያነሱት።
ዕጉብ እየ ከም ውልቂ መጠን ማለት እዩ።
በግሌ በሚሰጠው አገልግሎት ረክቻለሁ። የነበረው ግጭት ቀላል አልነበረም። እጅግ በጣም ከባድ ነበር። ባለፈው ዓመትም አንዴ ወደ አክሱም ሄጄ ነበር። በአጠቃላይ ሳየው ከሰላም ስምምነቱ ወዲህ ጥሩ የሚባሉ ስራዎች ተጀምረዋል። ያኔ ራሱ በይፋ ስራ ጀምሩ ሳይባል የቢሮ ሰራተኞች ገብተው አንዳንድ ስራዎች ሲሰሩ ነበር።
ከይተባሃለ ተሎስ ስታፋት ኣትዮም ዝሰርሑ ነይሮም።
ተከታታይነት ያለው የጥገና እንዲሁም የአገልግሎት ማሻሻያ ስራዎች በመሰራታቸው ደንበኞች የተሳለጠና ፈጣን አገልግሎት እንዲኖራቸው ማስቻሉንም ነው የሰሜን ሪጅን የድርጅት ደንበኞች አገልግሎት ስራ አስኪያጁ የሚናገሩት።
ሂወት ዘቕልሉን productivity ንብሎ ወይ ምርታማ ዘወስኹ፣
ህይወትን የሚያቀሉ ብሎም ምርታማነትን የሚጨምሩ አገልግሎቶች ወደ ደንበኞች እያደረስን እንገኛለን። በተጨማሪም ከባንክ ውጪ ሆነው የቆዩ የገጠሩ ማህበረሰብ ክፍል እነሱን የሚያካትት አዲስ የቴሌብር አገልግሎት እንዲጀመር ሆኗል። በርካታ ደንበኞችም ተጠቃሚ እየሆኑ ነው። በኔትወርክ በኩልም ከሶስተኛው ትውልድ ወደ አራተኛው ትውልድ የኔትወርክ አገልግሎት ያደገበት፣ አሁንም በአዲስ አበባና ሌሎች አንዳንድ አካባቢዎች ተግባራዊ እየሆነ የሚገኘው አምስተኛው ትውልድ ወይም 5G አገልግሎት የተስፋፋበትና ደንበኞችንም በዚያው ልክ እየተጠቀሙ ያለበት ሁኔታ ነው ያለው።
ክጥቀሙሉ ዝተገበረሉ መስርሕ እዩ ዘሎ ማለት እዩ።
ተቋሙ ከጊዜ ወደ ጊዜ እያሳደገ የሚገኘው የዳበረ የቴክኖሎጂ አጠቃቀም የአሰራር ስርዓት እንዲዘምን ብሎም የሰራተኞች የስራ ባህል በከፍተኛ ደረጃ እያሳደገ እንደሚገኝ ተነስቷል። ይህም ደንበኞች ምቹ አገልግሎት እንዲያገኙ ብሎም ተቋማዊ ደንበኞችም ትርፋማነታቸው እንዲያድግ ምክንያት ሆኗል።
ብተወሳኺ ኣብ ገዛ ኮይኖም ደሞ ብናይ ገዛ
በተጨማሪም ደግሞ በቤታቸው ሆነው ከገመድ ነፃ የሆነ ከዚህ ቀደም ስንጠቀምበት የነበረውን copper እያወጣን እንገኛለን። ወደ fiber ና ODN የሚባል ቴክኖሎጂ እየተጠቀምን እንገኛለን። ይህ ቴክኖሎጂ መብራት ሲጠፋ አገልግሎት እንዳይቋረጥ የሚያደርግ በመሆኑ ደንበኞች ስራቸውን፣ የኢንተርኔት ፍላጎታቸውን በተሻለ የማቅረብ ስራዎች እየተሰራ ነው። ይህ በትግራይ መቀለ፣ አብይ አዲ፣ ውቅሮ፣ መሆኒ የሚባሉ ከተሞች ላይ ተግባራዊ እየተደረገ ይገኛል። በዚሁ አካባቢ የሚገኙ የድርጅት ደንበኞች ፈጣን የኢንተርኔት አገልግሎት እየሰጠ እንገኛለን።
ናይ በዓል ገመድ ክጥቀሙ ዝገበርናሉ መስርሕም ኣሎ ማለት እዩ።
በክልሉ የተለያዩ ከተሞች የሚስተዋለውን የኔትወርክ መቆራረጥ ከመቅረፍ አኳያ በ10 ከተሞች የ 4G ኔትወርክ እንዲሁም በመቀለ ከተማ የሚያጋጥሙ ተመሳሳይ ችግሮችን ለመፍታት የሚያስችሉ ስድስት ኔትወርክ ባለፉት 5 ዓመታት መትከል መቻሉንም የተገለጸ ሲሆን፣ የዲጂታል ክፍያ አገልግሎት መስፋፋትም ሌላኛው በሂደት ላይ ያለ ተስፋ ሰጪ ክንውን እንደሆነ ተነስቷል። ይህም ገቢን ከማምጣት ባለፈ ማህበረሰቡ ማግኘት ያለበትን የላቀ አገልግሎት እንዲያገኝ ለማስቻል ያለመ እንደሆነም ነው የኢትዮ ቴሌኮም ሰሜን ሪጅን ዳይሬክተር ያነሱት።
ሓሙሽተ ቀበሌታት እውን ገጠር ቀበሌታት።
አምስት የገጠር ቀበሌዎች በአጭር ጊዜ ከአንድ ወር በፊት አገልግሎት አስጀምረናል። በአጠቃላይ ስናየው ከመልሶ ግንባታ በተጨማሪም የ 4G አገልግሎት በማስገባት የቴሌ እንዲሁም የዲጂታል ክፍያዎች በነዳጅ ማደያዎች፣ በተጨማሪም ሌሎች የንግድ እንቅስቃሴዎች በዲጂታል ክፍያዎች እንዲፈጸሙ በማድረግ ላይ እንገኛለን። በተጨማሪም በመቀለ የገጠር ከተማዎች የተወሰነ የኔትወርክ ማስፋፊያም ተደርጓል።
ናይ ተወሰነ ናይ ኔትወርክ ምስፍሕፋሕ ተገይሩ እዩ።